ለማውራት እንዲመች እንትን ልበል ልጀምር። እኔ የ4 አመት ምናምን እያለው ነበረ እናትና አባቴ የተፋቱትኝ እና በዛ አጋጣሚ እኔ ከእናቴና ከእናቷ ጋር ነው፣ ከአያቴ ጋር ማለት ነው መኖር የጀመርኩትኝ። So እንደዛ እየኖርኩኝ ምናምን ትንሽ እኔ ከፍ ስል ወደ 11 አመት ምናምን ሲሞላኝ አባቴ ጋር ካልኖርክ የሚል ነገር አምጥቼ ከአባቴና ከቤተሰቦቹ ጋር መኖር ጀመርኩኝ። አባቴ የሚኖረው ከቤተሰቦቹ ጋር ነው፣ ከአያቱና ከእህቶቹ ምናምን የልጅ ልጆችም አሉ። እዛ እንደዛ እየኖርን ምናምን ነገር እዛው እየተማርኩኝ እኔ 14 አመት ላይ ያለውኝ እናቴ ያረፈች ማለት ነው። እና ያኔ mother ስትሞት አባቴን እንትን ተብሎ ነበረ፣ የመሳፈሪያ ምናምን የሚል ነበረ እየተጠየቀው እና ያኔ ቀኑ እሷ የሞተችበት የስቅለት ቀን ነበረ እና እዛ ከአክስቴ ጋር ወደዛ መድረስ ነበረብኝ። እሱ ያው ጥላኝ ሄዳ የለ ምን አገባኝ ትሙት የሚል አይነት ነገር አመጣ ማለት ነው father። እና ያቺ ቂም ውስጥ የነበረች ለትንሽ ጊዜም ከአባቴ ጋር አላወራም ነበረ። በአጋጣሚ ሆኖ ደግሞ እናቴን ለመቅበርም አልደረስኩም ነበረ። እና ያ ነገር አልፎ ምናምን ተመልሼ ትምህርቴን ቀጠልኩኝ ምናምን ነገር ህይወት እንደዛው ቀጠለ። ከዛ አያቴና እህቴ ታናሽ እህት አለችኝ ሆነው የአክስቴ ልጅም ሌላ አለች ምናምን ነገር ሌላ ቦታ ቅርብ ወደ ሆነ ቦታ ሀገር ምናምን ቀይረው ሲመጡ እኔም አባቴን ቤተሰቦች ከነሱ ጋር ከእህቴ ጋር መኖር አለብኝ ብዬ ያው በጸብ ነው የተለያየ ነው። ልጅ ነበርኩኝ ያኔም። ከዛ ከእህቴ ጋርና ከአያቴ ጋር መኖር ጀመርን ማለት ነው። እና አጋጣሚ ሆኖ ያኔ እየተማርኩኝ high school ስንማር የአያቴ ወንድም ልጅ አብራኝ ያደገች ነበረች ቤት ውስጥ አብረን የምንኖረው እና እሷ ጋር ምን ይፈጠራል የሆነ ልጅ ነበረ እና ልክ መጀመሪያ ላይ እኔን ይጠይቀኛል ማለት ነው። ከዛ እኔ ደግሞ ከአያቴ ጋር በጣም ነው የምንቀራረበው፣ በጣም ነው እንትን የምንለው እና ጓደኛ ነው ምናምን ነገር ብሎ ሲጠይቀኝ ለእሷ ስነግራትኝ ምናምን ነገር በቃ ልጁ እንደማልፈልገው ምናምን እንደዚህ እንደዚህ ያለኝ የሚል ነገር ነገርኳት። እና ለካ ያቺ ዘመዴ ልጁን ተወደው ነበረ፣ ትፈልገው ነበረ። ከዛ ያንን ነገር ምን ተጠቀመችበት እሷ እሱ እኔ እንደጠየቀኝ ስትሰማ እኔና አያቴ መሀል ግጭት እንዲፈጠር ሆነ። ከዛ እኔ አያቴ እኔን ዱርዬ ታደርገኛለች ምናምን ብዙ ነገሮች ተፈጠሩ። ከዛ በቃ አቆምኩኝ፣ class መቀጠል ስላልቻልኩኝ ትምህርቴን አቆምኩኝና ስራ መስራት ጀመርኩኝ። ስራ እየሰራው ምናምን ነገር አንዳንዴ ሲኖረኝም እነሱን አግዛቸዋለሁ ምናምን። ብዙ ጊዜ የምሰራው ድርጅት ውስጥ ስለነበረ እዛው ካምፕ ምናምን ይሰጡ ነበረ። እስከ አፋር ክልል ምናምን ሄጄ ሰርቻለሁ እና በዛው አጋጣሚ ሆኖ የአባቴ እህት ልጅ ነበረች እና እሷ ውጭ ሄዳ ስለነበረ ለምን አትሞክር የሚል ነገር ሲመጣ የሚገርምሽ ነገር እድሜ አልደረሰም ነበረ እና ለፓስፖርት መታወቂያ ሌላ ቦታ ብር ከፍዬ ነው እድሜን ጨምሬ ያስወጥቼ ፓስፖርቴን ያወጣሁት የነበረው ያን time ላይ ማለት ነው። እና ቤይሩት ሄጄ 2 አመት ከምናምን ሰራውኝ። ያው የቤይሩት ብር የምታውቂው ነው። ስገባ ምንም ብዙ ብር አልነበረም። ግን የመጀመሪያ ፍቅረኛ የምለው ልጅ በፊት እኔ ትምህርት ቤት elementary በምማርበት ሰዓት ላይ እሱ ቪዲዮ ቤት ጋር ምናምን ቆሞ አየዋለሁ ብዙ ጊዜ እና ጓደኛ ነበረች አብራኝ የምትማር ልጅ፣ ይሄ ልጅ በጣም ነው የሚመቸኝ እላት ነበረ። እና እንደዚህ በቃ ሰላምታ ምናምን አስተዋወቀችን እሷና ሰላምታ ነበረን፣ ሰላም እንባባላለን። እና ልክ ቤሩት እኔ ሆኜ ቤሩት እዛ በፌስቡክ chat ማድረግ ጀመርን ከሱ ጋራ chat እያደረግን ምናምን በጣም እያወራን ምን እያለን ወደ ፍቅር ገባን። እዛው ሆኜ ቤሩት ጨርሼ እስክመለስ ድረስ አሪፍ ላይ ነበርን። ልክ ከመምጣቴ በፊት አንድ ልጅ ታገኘኝና ፌስቡክ ላይ ስድብ ትጽፍልኛለች። ከዛ ማናት ምናምን የሚለውን ነገር አይቼ ለካ የእሱ ፍቅረኛ ነበረች። ከዛ በጣም ስትሰድበኝና ለመነችኝ ሁላ፣ አንዴት ለመነኛለች፣ አንዴት ሰድበኝ ተይልኝ ምናምን የሚል ነገር። ከዛ እሱን እኔ እንዴት ትዋሸኛለህ ፍቅረኛ እያለ ከእሷ ጋር ሳትለያይ ምናምን ነገር ስለው ውሸት ነው ተለያይተናል ሲል አይ በቃ ይበቃል ምናምን ብዬ ከእሱ ጋር የነበረውን ነገር አቁሜ ልክ እኔ ወደ ኢትዮጵያ ተመለስኩኝ። ወደ ኢትዮጵያ ከተመለስኩ በኋላ ከእሱ ጋራ ድጋሚ ይቅርታ እንደዛ አልነበረም ምናምን የሚል ነገር አሳምኖኝ አብረን ድጋሚ ሆንን። አሪፍ ላይ ነበረን። ያው እንደ ፍቅረኛ አሪፍ ነበረ። ግን ብዙ ጊዜ ያው እንለያያለን፣ ምንም ለውጥ የለውም የሚል ነገር፣ ምክንያቱም የሆነ ፍቅር ላይ ዝም ብለሽ አንድ አመት፣ 2 አመት፣ 3 አመት እያልሽ እያስቆጠርሽ ጊዜው በገፋ ቁጥር ምንም ለውጥ የማይኖረው ከሆነ ከባድ ነው የሚሆነው። እና እኔ ደግሞ ብዙ ጊዜ ምን አይነት ሰው ነኝ? የሆነ ብቸኝነት አይነት የሚሰማው አይነት ሰው ነኝ። ምክንያቱም እንደ ቤተሰብ በጣም ቤተሰብ ብዬ እንትን የምለው ነገር አልነበረም በዛ ሰዓት ላይ። ራሴን በራሴ ነው የማስተዳድረው። ከቤሩትም እንደገባው እንዳልኩሽ ገንዘቡም የለም ምንም። ድጋሚ ነው ስራ ተቀጥሬ መስራት የጀመርኩትኝ። እና የሆነ መጨረሻ ላይ ከእሱ ጋር የተለያየንበት ጊዜ ላይ እሱ cheat ያደርግብኝ ነበረ። አጋጣሚ የታክሲ ሾፌር ነበረ እና cheat ያደርግብኝ እንደነበር የሰማሁት አንድ ቀን አብረን ቁጭ ብለን ስልክ ይደውልለታል ጓደኛው። እና ምን ሲለው ሰማው ጓደኛው፣ ያችኛዋ በር ላይ ቆማ እየጠበቀች ስለሆነ ቆዩ እዛው ምናምን ይለዋል ማለት ነው። እሱ ተከራይቶ የሚኖርበት በር ላይ። ያንን ነገር ስለገባኝ በስነ ስርዓት በሌላ ጊዜ ቀጥሬው፣ አይ በቃ እኔ እናንተ እንዲህ እንዲህ ነው፣ ሁለት መንገድ ላይ ነው ያለ ነው። እኔ ነገሩ serious እንዲሆን ብዙ ነገር እንዲሄድ በጣም ጥሬያለሁ። ገባሽ? በደንብ ቤተሰቡንም አስተዋውቆኛል። በእርግጥ ግን ከዛ በላይ እንዲሆን ነበር የኔ ሀሳብ። At least እንኳን የሆነ ቤተሰብ ተዋውቆ እኛም በደንብ ቀለበት እንኳን አድርገሽ ስራ እየሰራሽ የሚያስፈልግሽን ነገር ይዘሽ አንድ ላይ እንድንኖር ነበር የኔ ሀሳብ። እና ያንን ነገር እንደዛ በቃ ነገርኩትኝ። ከዚህ በላይ መቀጠል አንችልም ምናምን የሚለውን ነገር በደንብ አስረዳሁትኝ እና ተለያየን። ከእሱ ጋር ተለያይተን ከባድ ጊዜ ነበር ለእኔ። ያው የ3 ዓመት ምናምን ፍቅረኛ ነበር፣ በጣም ወደው ነበረ ምናምን፣ ተለያየን። በዛ ላይ ደግሞ cheat ነው የተደረገብኝ። ያ ነገሮች ስለነበሩ ከእሱ ጋር በዛ ቆመ እና ከወራት በኋላ አጋጣሚ ፌስቡክ ላይ የሆነ message አየው ስልኬ ላይ። ከዛ ማን ነው ብዬ ሳይ ሰፈሬ ልጅ ነው። በፊት ትምህርት ቤት ስሄድ ምናምን የማየው ልጅ ነበር ሰፈር ቆሞ ምናምን። ከዛ request ኡን ተቀብዬ ሰላምታ ጀመርን፣ ማውራት ጀመርን ምናምን ነገር። እና የሃይማኖት ልዩነት አለን ከሱ ጋራ፣ የሃይማኖት ልዩነት ነበረን። እና እያወራን ጸበል በቃ እንጠመቅ ይለኛል፣ ቤተክርስቲያን እንሄዳለን። በጣም መልካም ሰው ነበረ። በጣም ከምልሽ በላይ። ማለት መልካም ስልሽ ሌላ ነገር አድርጎልኝ ሳይሆን በአስተሳሰቡ በሚያጽናናሽ ነገር ምናምን ነገር። እና እኔ አጋጣሚ ከዛ በኋላ ከሱ ጋር ከጀመረን በኋላ ኮረና ምናምን ነገር መጥቶ ስራ አቁሜ ሰፈር ገባሁኝ ማለት ነው፣ አያቴ ጋራ፣ የ father ቤተሰቦች ጋራ። እኔ ያው እዚህም እዛም እያልኩ ነው የምኖረው። አንደኛ ነገር ተከራይቼ ብዙ አልኖርም፣ ብቻዬን ተከራይቼ አላውቅም። ዘመድ ጋር ምናምን እያልኩ ነበር የምኖረው። ከዛ እሱ ጋራ ጀምረን ያው የጀመርኩት የመጀመሪያ ላይ ምንድን ነው ሃይማኖቱን ያው አብረን ቤተክርስቲያን እንሄዳለን፣ ጸበል እንጠመቃለን ምናምን ነገር፣ family ዎቹ እንደሆኑ እንጂ እሱ እንደዛ ሃይማኖት ውስጥ እንደሌለበት ነው የነገረኝ። ድርጊቱም ደግሞ የሚናገረው ያው ነው። ከዛ በዛ ነገር እንደቀጠለ ምናምን ነገር አጋጣሚ ሰፈር ሰው ያየንና ለአባቴ ይነግሯል ከሱ ጋራ ጀመረች የሚለው። ከዛ አባቴ ሲጠይቀኝ አስረዳሁትኝ። እኔ አይ ሃይማኖቱ እንዲህ እንዲህ ነው ምናምን ነገር በሚለው ነገር አስረዳሁትኝ አባቴ። ከዛ ቤት ውስጥ ከዛ በፊት ምን አይነት ነገር ነበረ መሰልሽ? ከቤት እንድንወጣ የልጅ ልጆች ወደ አራት ነን ምናምን ነበረን እና ቤቱን አያቴ ለአንዷ ልጅ ለመስጠት ፈልጋ ነበረ፣ እሷ እንድትኖር ማለት ነው። እና ያንን ነገር ስለነበረ ፊታቸው እኔ ከስራ ስገባ ምግብ አላገኝም። በጣም ብዙ ለውጦች ነበሩ ቤት ውስጥ ሲጀመርም ከዛ በፊት የነበረው ማለት ነው። እና ይሄንን ነገር ስነግሩ አባቴ ወዲያው ነው ወይ ከሱ ምረጪ ወይ እኛ ምናምን ነገር ተብሎ ከቤት ተወሰነብኝ። እኔም በዛ ሰዓት ላይ የነበርኩበትም እድሜ ነበረ፣ ብዙ ነገር ያው ግንፍል ግንፍል የማለት ነገር ነበረ እና ከቤቱ ውጪ ስባል ወዲያው ነው ከቤት የወጣሁትኝ። ከዛ ለሱ ነገርኩትኝ ከቤት እንደዚህ ምናምን ነገር ሲባል። ከዛ የዛ ቀን አልጋ ይዤ አደርኩኝ እና በንጋታው አክስቴ ቤት አለች እና እሷ ጋር ሄድኩኝ።
ከዛ እሷ ጋር እየኖርኩ እያለ እሱ ሁሌ ይለኝ የነበረው ምንድን ነበረ? ስራ ለመስራት በጣም ትንሽ ብር መነሻ እንደሚያስፈልገው አይነት ነገር ምናምን ነው የሚነግረኝ። እና okay እሺ ያንን ብር እናመጣዋለን ምናምን ነገር ተባባልን እና ቤት ተከራይቶ ለመኖር አሁን አብረን መኖር አለብን ምናምን የሚለውን ነገር ተነጋግረን ተስማምተን ከዛ እሺ ተባባልን ማለት ነው። እና እሱ የ7 ዓመት ፍቅረኛ እንደነበረችው ይነግረኛል በፊት ማለት ነው። እና ሲነግረኝ 7 ዓመት ማለት ቀላል አይደለም አይደል? በፍቅር ስታሳልፊ። እና እርግጠኛ ነህ ግን ከእሷ ጋር አቁመሃል የሚለው ነገር ጠይቄው ነበር አስረግጬ መጀመሪያም ማለት ነው። እና አዎ አቁሜያለሁ ከእሷ ጋር የሚለውን ነገር ሲያሳምነኝ ነው ከእሱ ጋር የጀመርኩት። እና ልክ እንደዚህ እንዳልኩሽ አሁን ቤት እንከራይ የሚለውን ነገር ተስማማን እና ወደ ፊት ስመጣለሽ እኔ እቃ የራሴ ምግብ ቤት ትንሽዬ ጀምሬ ነበረ። እቃ ነበረኝ አያቴ ጋራ፣ እሱን አመጣጣውኝ። ብር እሱ የሚያገኘውን አግኝቶ እኔ የሚያገኘውትን አግኝቼ ተከራይተን አብረን መኖር ጀመርን። እና እኔ ምን አይነት ሀሳብ አሰብኩኝ? ያው ይህንን የድድብና ሀሳብ በሚለው ስማማለሁ እና ባረግዝ ቤተሰብ ይስማማል የሚለውን አይነት ነገር አሰብኩኝ ማለት ነው። ከዛ ልጅም እሱ በጣም በቃ ለልጅ ጓጓለው ምናምን፣ የድሮ ፍቅረኛውም አስወረደችብኝ ምናምን የሚል አይነት ነገር ነበረ እሱ ጋር። So በቃ ያው መውለድ አለብኝ፣ በቃ ላርግዝ ምናምን ብዬ፣ የሚገርምሽ ነገር እንደውም መጀመሪያ ላርግዝበት ያሰብኩበት ጊዜ ላይ ደም ድጋሚ እንትን ብሎኝ ነበር እና ውይ አላረገዝኩም ማለት ነው ብዬ ድጋሚ አስቤ በቀምሬበት ነው ያረገዝኩትኝ። እና ከዛ ተከራይተን እየኖርን ምናምን ነገር ለውጦች መጡ። እኔ የእርጉዝ ሆኜ ቤት ውስጥ እሱ ውጭ ያመሻል እና እንትን ነው፣ እንዴት ነው ልጅቷን ያገኛታል። አይ እኔ ጋ እቃ አለ እኮ ልመልስላት ሄጄ ነው። ለምን ትገናኛላችሁ? እቃ ቢኖርህም እኮ ወይ በወንድም መላክ ትችላለህ፣ በቃ የሆነ ነገር ማድረግ ትችላለህ እንጂ ከእሷ ጋር አብሮ ማምሸትም አስሬ መገናኘትም አይጠበቅብህም ምናምን ነገር እላለሁ። እና አንደኛው ነገር ደግሞ ምንድን ነበረ፣ ለምንድን ነው ስራ ወጥተህ ማሰራው? ብሩ ተገኘ፣ ስራ መስራት የሚያስፈልገኝ ብር ነው አልክ። ብር ይዘህ ሄደህ ስራውን ሰርተህ ለምን አትመጣም ምናምን የሚለው ነገር ጭቅጭቅ ይፈጥር ጀመረ። ከዛ ምን አደረገ? የሆነ ቀን ላይ I think የሆነ ሰበብ ሲፈልግ ይመስለኛል እና የመጨረሻ ጸብ አደረገው፣ ጸብ የማይሆንበትን ምክንያት ማለት ነው። ከዛ እንደውም ምናምን ነገር አለ እና ልብሱ ምናምን ይዞ ወንድሙን ጠርቶ ወደ እናቱ ቤት ሊመለስ፣ ከዛ እንዴ ማን ቤተሰቡን አጥቶ ማን ወደ ቤቱ ይመለሳል? እኔ በአንተ ምክንያት ቤተሰቤን ጥዬ ወጥቼ አንተ እንዴት ነው ወደ ቤት የምትመለሰው ምናምን ብዬ ተያይዘን እናቱ ጋር ሄድን ማለት ነው። ከዛ እናቱ ጋር ስንሄድ እናቱ ጋር ያለውን ነገር ስነግርሽ ይኸውልሽ አንድ አካባቢ ነን እኛ እና የአክስቴ ባል ቤተሰቦች እና የእሱ እናት ጸብ አላቸው። እና ጸብ ስለነበራቸው እኔ ደግሞ አላቅም ነበር እውነት ለመናገር ያንን ነገር ማለት ነው። እና ክፍል አለ ቤታቸው እና እናትየው ምናለች፣ ቤት ተከራይታችሁ በደንብ ራሳችሁን ችላችሁ እስክትወጡ ድረስ እዚህ ኖሩ አለች። Okay እና እኔ እሱ ስራ ስራ እያልኩት ሁሌ ነው የምጨቃጨቀው እና ትንሽ ነገር ነው ለጭቅጭቅ የሚያደርገው ምናምን፣ በጣም ጸብ ይበዛብናል፣ በጣም ከምልሽ በላይ። ከዛ እኔ የሁለት ፈረቃ ስራ ሰራ ነበረ cashier ይዛ ማለት ነው። በሁለት ፈረቃ እየሰራው ቤት እያጸዳው ከዛ እየተመለስኩኝ እርጉዝ ሆኜ አስቢው። ከዛ እስከ 8 ወሬ እንደዛ እየሰራውኝ ወደ ገፍቶላ ከታክሲ ጋር መንከራተት አለ፣ አምሽቶ መምጣት አለ። በጣም አደጋ ነበረው። በጣም ነበር የምንጣለው። ከዛ የሆነ ጊዜ ላይ ጥዬ ወደ ቤት ሄጄ ነበረ፣ አያቴ ጋር ተመልሼ ነበረ። እና አያቴ ጋር ተመልሼ እየኖርኩኝ መጥቶ ነው እንትን ያለኝ፣ ለምኖኝ በቃ ሁሉ ነገር ይስተካከላል ምናምን ብሎ promise ምናምን ነገር ይልሽ እና ያመጣኛል። ከዛ እሺ በቃ አንዴ አርግዣለሁ እንደው ልሞክር የሚል ነገር መጥቶ ድጋሚ እንትን ስል ልክ መውለጃዬ ሲደርስ የሙቅ እህል የለም፣ የገንፎ እህል የለም፣ የተዘጋጀውት 5 ሳንቲም እጄ ላይ የለም። Even እንኳን ወልጄ ለልጄ ማሳቀፍበት ምንም አይነት ገንዘብ እጄ ላይ የለም። ምንም ነው የምልሽ። እና ይሄ ነገር
ሁለት ፈረቃ እየሰራሽ ብሩ የት ነው የሚሄደው? ብር የሌለሽ እርጉዝ ሆነሽ ሁለት ፈረቃ እየሰራሽ ብሩ የት ነው የምትወስጂው?
የ cashier ስራ ነው። ያኔ እኔ ስሰራ 1500 ነው የሚከፈልሽ።
1500 ብር።
የምትኖሩት እናትየው ቤት ነው። ስለዚህ የምትበሉት የምትጠጡት ከነሱ ነው። የት ነው የምታረጊው ደሞዝሽን?
አረ ከነሱ አንበላም አንጠጣም። ራሴ ገዝቼ ሰርቼ እየወሰደ ብር ከስር ያጠፋል፣ ይቅማል፣ ይጠጣል። ማታ ሰክሮ አምሽቶ ነው የሚመጣው።
በአንቺ ብር እሱ ይቅማል። አንቺ እርጉዝ ሆነሽ እየሰራሽ
እኔ ቤት ውስጥ አዎ፣ ቤት ውስጥ አስቀምጬ ሲሄድ ከዛ የሚገርምሽ ነገር እንደውም የሆነ time ላይ ብር አጠራቅሜ ምን አለ ስራ እሱ የሆነ የዘፈን ግጥምና ዜማ ሰራለሁ ነው የሚለው እና ብሩን ይዞ ወጥቶ ይዤ መለሳለሁ። ብር እኮ ነው የሚያስፈልገው የእኛን ስራ ለመስራት ይለኝና ብሬን ወስዶብኝ ሄዶ እዛ ጠፋፍቶ ይመጣልሻል ማለት ነው ብሩን። ከዛ ማታም ሰክሮ ነው የሚመጣው። ከዛ ሰክሮ ሲመጣ ጸብ ነው ምናምን ነገር እና በቃ በጣም እኔ ሲኦል የሆነ ህይወት ነበረ። በቃ ልነግርሽ አልችልም። እና ምን ተፈጠረ መጨረሻ ላይ በቃ ሄጄ እኔ ቤተሰቤ ጋ ነው መውለድ ያለብኝ ምናምን ነገር ብዬ ሄድኩኝ አያቴ ጋ። ያው ሁለት አንድ የአክስቴ ልጅ ያልኩሽ ትንሿና እህቴም አለች ታናሼ፣ እነሱ አሉ፣ አያቴ አለች። ያው ማንም የሚሰራ የለም እኛ ቤት። አያቴ ትንሽዬ ምግብ ቤት ነበራት ያን ሰዓት ላይ እና እንደዛ ስለነበረ እዛ ሄድኩኝ። ስሄድ ያው ሙቅ የምገዛበት የሙቅ እህል የምገዛበት ብር የለም፣ የገንፎ እህል የምገዛበት ብር አልነበረኝም። እና የአጎቴ ሚስት ያው ከነሱ ጋራም አያቴን ስለማይረዳት የእሷ ልጅ አጎቴ ማለት ነው እና አልስማማቸውም። እነሱም በቃ ለምን እናቱን አይረዳም የሚል ነገር፣ ሚስትየውም እንደዛ አያቴ ላይ ክፉ ስለምትሆን ስለማልወዳቸው ከነሱ ጋር ብዙ ነገር እንዲያገናኘኝ አልፈልግም ነበር። የሚገርምሽ ነገር ከዛ አይ በቃ እንደውም እሷ ምንድን ያለችው የሙቅና የገንፎ እህል አታስፈጭ፣ እኔ አራስ ስለነበርኩ እሷ ከኔ ቀድማ ነው የወለደችው እና ከኔ የተረፈ ስላለ እኔ ልክላታለሁ እንዳታስፈጭ ነው እንደውም ያለችው። እና እንትና አላወቀችም፣ ገባሽ? የኔ ማጣት እና እዛ ጋር ምንም እንዳልነበረኝ አላወቀችም ነበር። ደስ የሚለው ነገር ማለት ነው። ከዛ ሄድኩኝ እዛ የሚገርምሽ ነገር 9 ወር ምናምን መጥቶ እስክወልድ ቀን ድረስ አላረፍኩም። በቃ ብር ይሄ የሚያበድሩት አሉ ተብሎ ወደዚህ ወደዛ ስል ምናምን የወለድኩ ቀን ሁላ በቃ እንትን አላወቅኩትም ምኑ ማለት ነው። ወላ ሲያመኝ ምናምን ወዴን ቆረጠኝ ብዬ ሽንት ቤቱን ላይ የገባሁልሽ ነበር የወለድኩ ቀን። ከዛ ለወልድ ማታ ገባሁኝ እና ወደ ጠዋት ላይ ወደ 4 ሰዓት አካባቢ ላይ ወለድኩኝ። Stitch ሆኜ ነበር የወለድኩትኝ እና ወንድ ልጅ ወለድኩ። ከዛ የሚገርምሽ ነገር ወልጄ ተኝቼ እኔ ላይ ብር አልነበረም እጄ ላይ እና ስልኩላ አልነበረኝም። የሚገርምሽ ነገር ስልኩላ ስላልነበረኝ ቤት ውስጥ የተበላሸች ትንሽዬ ኖኪያ የለችም በተንቀፉ እሷን አሰርቼ ነበር ያስኩትኝ ለብር ለመበደር እንዲመቸኝ ብዬ። እና የማረሳው ነገር የሚገርምሽ ነገር ልጄን ወልጄ ከ2 ቀን በኋላ የእሱ ልደት ነበረ። የእሱ ልደት ስለነበረ እኔ ወልጄ ቤት የገባሁት ሐሙስ ቀን ነው። ማክሰኞ ቀን ወልጄ ማክሰኞ እሮብ ቀን ነው የወለድኩትኝ። እሮብ ወልጄ ሐሙስ ወደ ማታ ነው አርብ ነው ብቻ ቤት የገባሁትኝ። እና የሚገርምሽ ነገር ወልጄ ገብቼ እንዴት ነው አሁን ለምሳሌ አባት ሲባል ዱርዬ የሚሆን ሌባም ይሁን እኔ በሰፈሬ ልጆች የማውቃቸው አይነት አባቶች ከየትም እንኳን ሰርቀው እንኳን አምጥተው ለልጆቻቸው የሚሆኑ አባቶች አሉ። የሚገርምሽ ነገር እና እኔ አራስ ሆኜ ወልጄ ተኝቼ እኔን ነው ብር የሚጠይቀኝ። ብሩን አገኝሽልኝ የምትልኪልኝ ነገር ነበር እያለኝ የነበረው ማለት ነው። እና በጣም በቃ እኔ ልነግርሽ አልችልም። እዚህ ጋ ልጁ የሚያስፈልገኝ ነገር ብዙ ነገሮች አሉ። የእኔ ደም ይፈሰኛል። በጣም ብዙ ነገር ነበረ። ግን እግዚአብሔር ይመስገን አያቴን ባላት ነገር እና እነዚህ አክስቴ ልጅ ምናምን ነገር ያልኳሽ ባላቸው ነገር አደረጉልኝ። ለልጄም ቅያሬ ልብስ ገዙልኝ። እቤት ወልጄ ገብቼ ተኝቼ መቶ አላየውም ልጁ ምናምን ነገር። ከዛ እዛ በስልክ ሆኖ ይለምነኛል፣ ይቅርታ ይለኛል ምናምን ነገር። እና እኔ ደግሞ ምንድን ነው የለመደብኝ ባህሪ ራሴን በራሴ ማስተዳደር ስለለመድኩ ከ17 ዓመቴ ምናምን ጀምሬ ማጣት ይጨንቀኛል። ገባሽ? ሰው ትንሽ ፊቱ ቀየር ሲልብኝ በጣም ነው እንትን የምለው ምናምን ነገር። እና ልክ አንድ ወር ከምናምን ሆኖኝ በቃ እኔ ምናምን ብሎ ሲለምነኝ ብር አግኝቻለሁ እኔ ምናምን ሲለኝ ስተት ሄድኩኝ። እና የሚገርምሽ ነገር ክርስትና እንኳን ሳላስነሳ ነው በአንድ ወር ከምናምን የተነስቼ የሄድኩትኝ። ከዛ የልጄ ክርስትና ቀን ሲደርስ የምከፍለው ብር የለም፣ ምንም ምንም ነገር የለም።
ብቻዬን ሄጄ ነው ክርስትና ያስነሳሁት ለገብርኤል ሰጥቼው ልጄም ማለት ነው። ማንም ከጎኔ አልነበረም፣ ጓደኛም የለኝም፣ ምንም ምንም ሰው አልነበረኝም። እና እዛ ያሉት ናቸው ተባብረው ምን ብለው አግዘውኝ ክርስትና የተጠመቀልኝ ልጄ። እና ያንን ነገር ተመልሼ፣ የሚገርምሽ ነገር እዚህ ጋር ያለፍኩት ነገር እናትየው በጣም ታሰቃየኝ ነበረ። በጣም ከምልሽ በላይ። በምንድን ነው የምታሰቃየኝ? ከመሬት ትነሳና አንዳንዴ ከሱ ጋራም ሲጋጩ እኔን የመቀየር ነገር አለ። ስትፈልግ ብሔር ትጠራና አንቺ ድሮም የዚህ ብሔር አይደለሽ፣ ልጄን በመተትና በጥንቁልና አስረሽብኝ ነው ትለኛለች። እና የማረሳው ነገር አንድ ጊዜ እርጉዝ ሆኜ በጣም ተርቤያለሁ። እኔ በጣም የፈጣሪ ታሪክ ማለት ተአምር የሚገርመኝ ነገር ምንድን ነው? ልጄ ጤነኛ ልጅ ሆኖ አሁን እንደዚህ ሲጫወት በጣም ኃይለኛ ልጅ ነው ምናምን ነገር ሳይ በቪዲዮ ምናምን ሲላክልኝ ይገርመኛል። ታውቂያለሽ? ምክንያቱም አልበላም ነበረ። እግዚአብሔርን ቀኑን ሙሉ ጾሜን ሆኜ አንድ ኢንዶሚን በልቼ የማድርበት ጊዜ ነበረ። እሱንም ዱቤ ጠይቄ ሱቅ ማለት ነው። እና በጣም ተርቤያለሁ። አንድ ጊዜ በጣም ርቦኝ ምበላውን አጥቼ ሱቅ ሄዶ ዱቤ መጠየቅ እንኳን shame ይዞኝ ማለት ነው። ጀርባዋን ሰታ በላች። ጀርባዋን ሰታኝ ነው የበላችው የእሱ እናት ማለት ነው። እና በጣም በጣም ብዙ ነገር ነበረ። ብቻ ከሱ ጋር እንደገና ተመልሰን በቃ ቤት ተከራይተን መውጣት አለብን የሚለውን ነገር አስበን በቃ ብር ምናምን ነገር እኔ ተበደርኩኝ፣ ስራ ጀምር ምናምን ነገር ስለ ጸብ ብቻ ሆነ። ከሱ ጋራ መጨቃጨቅ ነው ምናምን ነገር። ልጅቷ ማላችን አለች ከኔ ጋራ የሆነ ነገር ሲጋጭ እሷ ጋር ይደውላል። በጣም ብዙ ነገር። እና አንድ ጊዜ ልጄ 3 ወር ሲሞላው በምን እንደተጋጨን እንኳን አላስታውስም። የዛ ቀን የሆነ ስልክ ነው እና ወንዶች ጓደኞች ነበሩኝ እና ሁለት ናቸው cashier በምሰራበት ቦታ እንዴት አንቺ መውለድሽን እንኳን ሳትነግሪን ጥለሽ
ይቅርታ ማሬ፣ መሀላችሁ ያለችው ልጅ ማለት ያቺ ቤሩት እያለሽ የሰደበች ፍቅረኛው
No, no። ይሄ ሁለተኛ፣ ከዛኛው ጋር ተለያይቻለሁ እኮ already። ይሄ ሁለተኛ ባሌ ነው። ይሄኛው የልጅ አባት። So ይሄኛው ደግሞ የበፊት ፍቅረኛ አለች የ7 ዓመት ፍቅረኛ።
ከዛኛው ጋር ፍቅረኛው በር ላይ በመጠበቁ already ጓደኛው ሲያወራ ያችኛዋ በር ላይ እየጠበቀችክ ነው ምናምን ሲለው ሰምተሽ ተለያይተሻል። Sorry።
የእሱ ጋር የተደጋገም ስህተት ስለነበር ተለያየን። ይሄኛው የ7 ዓመት ፍቅረኛ ነበረችው አላልኩሽም? ከኔ በፊት የነበረው እና ከእሷ ጋር ነው። በቃ እኔ ጋር የሆነ ትንሽ ነገር ስንጋጭ እሷ ጋር ይደውላል። በቃ like የኛ ሚስጥር ሁሉ ነገር ታውቋለች። ገባሽ? ይሄ ደግሞ ያሳምምሻል። ምክንያቱም በጣም ብዙ ነገር የሚያጣሁት የእውነት ነው የምልሽ። በጣም ብዙ ነገር እኔ ዙፋን እዚህ ቦታ ትሆናለች የሚል ሰው የለም። ገብቶሻል አይደለ? ሰርቼ ራሴ ነው ማስተዳድረው። ሁሌም ከ17 ዓመት ጀምሮ እኔ ማንም እኔ ቆሞልኝ አያውቅምን እና ከእሱ ጋራ እንደዛ የሆን ምናምን ነገር የሆነ ሰዓት ላይ ምን ተፈጠረ? 3 ወር ልጄን ያለ እንዳልኩሽ ምን ተፈጠረ መሰለሽ? ጓደኞች አብሬያቸው ምሰራ የነበረው እኔ ስጠፋባቸው በሲሜ እሱ ቴሌግራም ሲከፍት ይደውሉና ምን ሆነሽ ነው የጠፋሹ? መውለድሽን እንኳን እንዴት አትነግሪም ምናምን ነገር ሲሉ እንዴት ወንድ ያወራሽ ነበረ በሚል ጸብ ተነሳና እኔና ልጄን አስወጥቶን ከቤት በረንዳ አሳደረም ማለት ነው። ልጄ የ3 ወር ነበረ እና በረንዳ አድረን የዛ ሌሊት አልረሳውም። እኛ ሰፈር በጣም ከባድ ነበር። የማታ ሌባ አለ ተክለ ሃይማኖት ሰፈር እና በልበላ የሚባሉ አሉ አይደል? እነኚህ ሌሊት የሚሰርቁት እንደዛች ትንጥዬ የላይተር ማብራት አብርቶ ሲገባብኝ በረንዳ ላይ ጮኬ ልጄ ከእጄ ሁላ አምልጦብኝ ነበር የዛ ቀን። እና ብቻ በዚህ ሁላ አለፈ ይሄ ነገር እና መጨረሻ ላይ ውጪ ካልሄድኩ ምናምን አለኝ ማለት ነው። የት ነው አንተ ውጪ የምትሄደው ምናምን ነገር። እና የሚገርምሽ ነገር ስንጣላ ሌላ ሰው ነው፣ ሲነጋ ሌላ ሰው ነው። ይቅርታውን ተይው፣ ልመናውን ተይው፣ በጣም ሌላ ሰው ነው። እና ከወለድኩ አይቀር እስቲ ልታገስ የሚለውን ነገር ምክንያቱም እኔ ሰው የለኝም፣ ገብቶሻል፣ ዘመድ እናት የለችኝም። እንደዚህ የሆነ ልጅሽን ጣል አድርግሽበት ምናምን ብዙ ነገር በቃ የሚሰማሽ ነገር አለና በቃ መጀመሪያ እሱ የነበረልኝ ለእኔ የነበረው ሰው እና አሁን ያለው ሌላ ሰው ነው። ስንጣላ እና ደግሞ normal ሲሆን ሌላ ሰው ነው እና የሆነ እኔ ጤነኛ ነው እስክል ድረስ ራሱ ማለት ነው። እና ውጪ ካልሄድኩ ምናምን ሲለኝ አንተ ውጪ እንዴት ነው የምትሄደው? ምን ልትሰራ ምናምን ነገር ብዬ እንትን አልኩኝ። ተነጋገርን። በቃ እኔ ራሴ እሄዳለሁ፣ አንዴ ስለለመድኩ ከዚህ በፊትም ሄጄ ስለማውቅ እኔ እሄዳለሁ ምናምን ብዬ ፓስፖርት ማሳደሻ ብር አልነበረኝም እና የእናቴ ጓደኛ የነበረ ልጅ ነበረ፣ ትልቅ ሰው ነው፣ እና እሱ ጋር ደውዬ 1,000 ብር ላክልኝ ለፓስፖርት ማሳደሻ ምናምን ነገር አልኩት ማለት ነው። ከዛ 1,000 ብር ላክልኝ ብዬው 1,000 ብር ልኮልኝ ፓስፖርቴን ላሳድስ። ከዛ ስራ ገባሁኝና በዛው ወደ ፒያሳ የሚያሳድሱበት ቦታ ኦንላይን ፍለጋ ስሄድ አሁን አቁመናል ምናምን የሚል ነገር መጣና ከዛ okay በቃ አይ ስጋ አምሮኛል እያለኝ ነበር። ስጋ ልግዛና ለስራ ቦታ የሚያስፈልገኝ ጥቁር ጫማ አለ፣ እሱን ልግዛ ብዬ ስጋ ገዝቼ ጥቁሩን ጫማ በመቶ ምናምን ብር ገዝቼ ለልጅ የሚያስፈልገውን ወተት ምናምን፣ ምክንያቱም የኔ ጡት ስለማልበላ ደርቋል ወዲያው ማለት ነው። ምንም ወተት የለኝም ነበረ። ፓምፐርስም ገዝቼ ምናምን ነገር ብዬ ገባውኝ እና ተኝቶ ነበር እሱ። ልጄንም ይዞ እሱ ነው። በነገራችን ላይ እኔ እንዳልኩሽ የአቆምኩትን ስራ ቀጥያለሁ ድጋሚ cashier ቦታ ልጄን እየያዘ የሚውለው እሱ ነው። አንቺ ስትመጪ እኔ እሄዳለሁ እያለኝ ስራ የተበደርኩትን ብር አጥፍቶ ብሩ የለም፣ ምንም የለም፣ ምንም የለም በቃ። ከዛ ከስራ ገብቼልሽ ስጋ ወጡን እየሰራ እንዴት ነው ምሳ እራትም የምንበላው ስለሌለ እኔ ነኝ ገባሽ ቀለብ የልጄንም የእሱንም የምሸፍነው፣ ምንም የለም። ከዛ በ1,000 ብር ስጋ ገዛሁበትኝ እና በ150 ብር ጫማ ከላዩ ላይ ገዝቼ ጥቁር ለልጄ የሚያስፈልገውን ወተት ምናምን ገዛዛውኝና ገብቼ እንዲብቃቃ ለምሳም ለራትም በሚለው አስቤ ስጋውን መረቅ አድርጌበት ሰርቼ ገባሁ። እዛ ገብቼ ሰራውኝና ምን አለኝ፣ እኔ የምፈልገው ደረቅ ጥብስ ነበር አለኝ ማለት ነው። ከዛ ውይ እኔ እኮ እንደዛ አይደለም፣ እንዲብቃቃልን መረቅ አድርጌበት ነው። ምክንያቱም ምሳ ብቻ ሳይሆን እራትም ከተረፈ ነገ ቁርስ የሚሆነናል ብዬ ነው ምናምን ስል አይ ይሄ የድሮ ፍቅረኛሽ የሚወደው ነገር ከሆነ ነው እንጂ እኔ አልወደውም ብሎ ምግቡን እንዲህ ገልብጦት ማለት ነው። ብረት ድስቱን የሰራሁበትን አንስቶ ማን ነው ድመት ስራ አደረገው ማለት ነው። እና በጣም ተጣላሁኝ፣ በጣም ተናነቅን እና ዘነዘና አንስቼ ማለት ነው። ከዛ እንዲህ አነቀኝ የሚሰድበኝ
ማሬ headphone አድርጌያለሁ። እዚህ ጋር ሊፍቱ ጋር ልጆቼ ልቀበል ከትምህርት ቤት መጡ።
እሺ።
እንዳታቆሚ፣ በ headphone እየሰማው ነው የምከፍተው።
እሺ። እና እንደዛ ተናነቅን፣ በጣም ተጣላን። ከዛ በኋላ በቃ መቀመጥም አልፈለግኩኝም። አይ በቃ እኔ ይሄ ወይ የኔ ህይወት ወይ የእሱ ህይወት ይጠፋል እዚህ ጋር፣ ምክንያቱም እሱም ኃይለኛ ነው እኔም ኃይለኛ ነኝ። እቃ ሲያነሳ እኔም አነሳለሁ ምናምን ብዬ at least ለልጄ እንኳን ልኖርለት ይገባል በሚለው ወሰንኩኝና ጊዜን ጠበቅኩኝ ማለት ነው። ከዛ የሆነ የምፈልገው የብድር ብር ነበረ። የብድር ብሩን ወሰድኩኝና መጨረሻ ላይ በጣም ተጣላን። እናትዮም ታይን ነበረ እንደ መገላገል ሲሰድበኝ ምንም አልመሰላትም። በጣም ብዙ ነገር በቃ እኔ ስድቦቹ ማርያምን ነው የምላችሁ አልዋሽም። በቃ ከአመት በላይ ነው ጆሮ ውስጥ የሚያቃጭልብኝ የነበረው ማለት ነው። እንደ በሽተኛ ነበር ሲያደርገኝ የነበረው። እኔ አልማገጥኩበትም፣ ምንም አድርጌው አላውቅም። እንደውም በጣም ብዙ ነገር ነው ያጣሁት። የት ትደርሳለች ስባል ነበር ሴትዮ ወደኩኝ። በጣም ጫማ እንኳን ቅያሬ እስካጣ ድረስ ጫማ ለእኔ ትቼ ስራ ሄዳለሁ ሲለኝ ለሱ እያደረግኩኝ በጣም ብዙ ነገር ነበር እና መጨረሻ ላይ ወስኜ ልጄን ይዤ እቤት ገባሁኝ። ወደ አያቴ ጋር ሄድኩኝ። እቃዎቼን ሁላ አልወሰድኩኝም። ምንም ምንም የወሰድኩት ነገር የለም። ያመጣሁትን ቀጥ ብዬ ብቻ ልጄን ይዤ ገባሁኝ። ልጄን ይዤ ሄድኩኝ። ልክ እንደ ሄድኩኝ ወደ ቤት ምን አደረገ? ልጄን አምጪው አሁን መልሰሽ ሊሆን አፈቀኝ አለኝ። እቤት ከሄድኩ በኋላ አሻንጉሊት አይደለም የወለድኩትኝ ምናምን ብዬ ዘጋሁበትኝ እና ከዛ እሷ ደወለች፣ የድሮ ፍቅረኛው ደወለች እና ብር ካለሽ ላኪለትኝና እኔ ደሞዝ ሲወጣልኝ እልክልሻለሁ አለችኝ ማለት ነው። እኔ ጋ ደውላ ደሞዝ ሲወጣልሽ ላኪለት ብዬ መለስኩላትኝና ስልኩን ዘጋውኝ። በቃ ደውሎ ይሳደባል። Block ሳደርግ ምን ብዬ ስልኬን ዘጋጋው። ከዛ እንደውም አረብ ሀገር አልሄድም ብዬ ሀሳቤን ቀየርኩኝ ማለት ነው። ከዛ ሀሳቤን ቀየርኩኝና ቆይቼ ሳይ ቤት አያቴ ያማታል፣ እህቶቼ ትንሽ ናቸው። እህቶቼ ስልሽ የአክስቴንም ልጅ ያው እንደ እህቴ ነው መቆጥራት እና እሷም ታናሽ ናት፣ ተማሪዎች ናቸው፣ ብዙ ነገር ያስፈልጋቸዋል። በቃ ስራ ኢትዮጵያ ውስጥ ያለውን ነገር ሳይ አይ ነገር መወሰንና መሄድ አለብኝ ብዬ ፓስፖርቴን አሳደስኩኝና ድጋሚ ልጄን ጥዬ፣ ልጄ 9 ወር እያለ ልጄን ጥዬ ሄድኩኝ። ወደ ጆርዳን ነበር የሄድኩት መጀመሪያ ላይ። ጆርዳን በጣም ሴትዮዋ መጥፎ ነበረች ለእኔ፣ በጣም ስቃይ ነበረ። ከዛ block አድርጋኝ ልክ ወደ ኢትዮጵያ ልትመልሰኝ ስትል ከጆርዳን block አድርጋ ወደ ኢትዮጵያ ልትመልሰኝ ስትል ኤጀንሲ ላይ እዛ ጆርዳን ቢሮ ላይ አንድ ኢትዮጵያዊት አግኝቼ እኔም ሌላም የተቦለከች ልጅ ነበረች። ዱባይ ያለ ደላላ አናግረው ወደ ዱባይ አመጡኝ። ወደ ዱባይ ይኸው እየሰራውኝ 2 አመት ጨርሼ ነበረ። የእሱ የሚያነሳብኝ ሰው ሲመጣ ልጁን እንኳን አሳይ ሲሉኝ block እያደረግኩኝ ሲለምኑኝ ማንንም አላሳይም። ልጄ ብዙ ደም ተፍቼበታለሁ፣ ብዙ ነገር ሆኛለሁ፣ ብዙ ስቃይ አይቼበታለሁ ብዬ ነው የወሰንኩትኝና block እያደረግኳቸው ወደ ኢትዮጵያ ለእረፍት ከመሄዴ በፊት ልጄ 9 ወሩ ነበር ጥዬው ስመጣ ማለት ነው። እና ወደ ኢትዮጵያ ከመሄዴ በፊት እዚህ አደጋ ደርሶብኝ ነበር። አደጋ ስል እንትን ይሄ አምፖሎ የለም ሳሎን ላይ የሚሰቀለው እያጸዳሁኝ ወድቆብኝ ነበር እና ትንሽ ነው ከመሞት የተረፍኩትኝ እና ደነገጥኩኝ። ያኔ በቃ የእሱ በጣም ማከብረው ጓደኛ ነበረው እና ልጁን እንኳን አሳዩ እያለ ሲለምነኝ ስለነበረ ቆይ ላስብበት፣ የኔና የሱን ጸብ ትቼ ልጁን እንኳን አባት አልከልክለው የሚል ነገር ራሴ በጣም ብዙ ታሪኮችን ስሰማ ብዙ ነገሮችን ሳይ ውስጤን ሲረብሸኝ እንደዛ እንኳን ልፍቀድለት የሚለውን ነገር እያሰብኩበት ልክ ኢትዮጵያ ሄጄ የሚገርምሽ ነገር ልጄ እንግዲህ ጥዬው ስመጣ ወደ ዱባይ ማለት ነው 9 ወሩ ነበር፣ አያቀኝም። እና ልክ መጀመሪያ የሄድኩ ቀን ልክ ሲመሽ ምንድን ነው ያለኝ? መሸ እኮ ወደ ቤትሽ አትሄጂም እንዲ ያለኝ ማለት ነው ልጄ። እና በጣም ከባድ ቀን ነበር፣ እስካሁን የማልረሳው ቃል ነው። እና ብቻ ልጄ ደስተኛ ነው።
በጣም ያማል። የኔ እናት፣ ለምን ለእኛ ለእናቶች ለልጆቻችን ያለውን ነገር like እንደ እንግዳ ስላየሽ ስለማያውቅሽ ነው መሸ ወይ ወደ ቤትሽ አትሄጂም ወይ ያለሽ።
አዎ፣ እና ብቻ ደስ የሚለኝ ነገር ምንድን ነው፣ ልጄ በጣም ኃይለኛ ልጅ ነው። ራሱን የሚከላከል ልጅ ነው። በጣም ጎበዝ ነው። ፈጣን ነው። በጣም ተጫዋች ልጅ ነው። ከእነሱ ጋር ከእህቶቼ ጋር እና ከአያቴ ጋር በጣም ነው በቃ እንትን የሚላቸው እና ችግር የለውም። ገባሽ? ትልቁ ነገር ለእኔ ምንድን ነው እሱም ማሳደግ ነው። ምክንያቱም ልጅ እዛ ኢትዮጵያ ሆኜ ቢሆን ኖሮ ምኔን አበለዋለሁ፣ ምኔን አጠጣዋለሁ። እሱም ብቻ ሳይሆን እህቶቼ እናትና አባት የላቸውም። ገባሽ? አያቴ ማንም ረዳት የላትም፣ ማንም ደጋፊ የላትም። እና ፈጣሪ ይመስገን አንዷ እህቴን accounting አስመርቂያታለሁ። አንዷ እህቴ high school እየተማረች ነው። አሁን 12ኛ class ናት። አሁን እችኛው accounting የተመረቀችዋም ሌላ ሙያ ላስተምራት አሁን መንገድ ጀምሬያለሁ። እና ምን አደረግኩኝ? ያው ባለፈው ቢያንስ ከ2 ወር በፊት ነው ልጄን ከመጣው በኋላ ወደዚህ ተመልሼ ከመጣው በኋላ ልጄን በቃ አባት ከምከለክለው ዝም ብሎ ልጁን እየውና እኔ ጋር አይገናኝም። ማየት ከፈለገ ልጁን ሄዶ ያው ልጄም አባቴም በኋላ ብሎ እንዳይጠይቀኝ የሚል ሀሳብ አመጣውና አወራሁትኝ። ልጄን እንደዚህ እንደዚህ ነው ምናምን ብዬ ነገርኩትኝ። በሰላም አወራን። ከዛ ስለ እኔ አያውቅም ወይ ያለኝ እና ጠየቀኝ ማለት ነው። አይ አያውቅም፣ ማን ያነሳል ስለ አንተ ምናምን ብዬ መለስኩለትኝ እኔ። ከዛ የአባቱ ስም ሲጠራ ምናምን ስል አይ የአባቱ ስም እኮ በአንተ አይጠራም አልኩትኝ ማለት ነው። እንዴት ነው በእኔ የማይጠራው ምናምን ነገር አለኝ። ለምንድን ነው በአንተ ማስጠራ? በነበርንበት ጊዜ ላይ ለምንድን ነው በአንተ ማስጠራው ምናምን ብዬ ተናገርኩትኝ። እኔ ያው አሁን የነገርኩሽን ነገሮች እኔ እናንተ ያሳለፍነው ነገር ጥሩ ትዝታ የለውም፣ ልጃችን ብቻ ነው ጥሩ ነገር ያለው እና በዛ ሰዓት ላይ በአንተ የማስጠራት አይደለም ማሰብም አልችልም። ልጄ በአባቴ ስም ነው የሚጠራው እና በጣም ተናደደ። ድሮም በአያቱ ስም የሚጠራ ልጅ ታውቂዋለሽ እኮ ምናምን አለኝ። አይ ምንም ብትል ችግር የለውም አንተና አባቴ ለእኔ አንድ ናችሁ። እሱም ከቤት አውጥቶ አባረረኝ፣ አንተም እርጉዝ ሆኜ ከቤት አውጥቶ አባረረኛል። ምንም አዲስ ነገር የለውም ምናምን ብዬ ተናገርኩት። በጣም ብዙ ነገር ተናገረ። Still ነው የሚገርመው ነገር በቃ እሱ ብቻ ነው victim የሆነው፣ እሱ ነው ተጠቂ፣ እኔ ምንም እንዳልሆንኩኝ አይነት ነገር ነው የሚናገረው ምናምን። እና እስከዛ ቀን ድረስ እኔ ልጄን አባት አሳጣሁት እንደሚለው ነገር በጣም ይሰማኝ ነበረ።
እና የዚያ ቀን ግን በቃ የእሱም ያልኩት ነገር ምንድን ነው፣ ትክክለኛ ውሳኔ እንደወሰንኩኝና በውሳኔ እንዳልጸጸት ነው ያደረግከኝና አመሰግናለሁ። ከዚህ በኋላ ልጅ አለኝ ብለህ እኔም አጠገብ እሱም አጠገብ እንዳትደርስ፣ እንዳንተ አይነት አባትም እንዲኖረው አልፈልግም ብዬ ተናግሬ block አድርጌ ዘጋው እልሻለሁ። አሁን ፈጣሪ ይመስገን ቤተሰቦቼንም እያስተዳደርኩኝ ልጄንም እያሳደግኩኝ አለው። ዱባይ ነው የምኖረው እና ያው ፈጣሪ ይመስገን። እና ለማለት የምፈልገው ነገር ምንድን ነው፣ ሰው አልወቅስም ለዚህ ሁሉ ለደረሰብኝ ነገር እከሌ እንዲያደረገኝ ምናምን ለማለት ሳይሆን እኔ የቱ ጋር እንደሳትኩ አሁን ቁጭ ብዬ አውቀዋለሁ። ቁጭ ብዬ አሁን ሳስበው አውቀዋለሁ የቱ ጋር መንገዴ እንደጠፋ። እና ግን ምንድን ነው፣ ሰው ልጅ በቃ ለውሳኔ መቸኮል፣ ስሜታዊነት መሆን፣ ቤተሰብን አለማዳመጥ ምናምን አስፈላጊ ነገር አይደለም። እና ሁሌም ራሳችሁን ውደዱ። ራሳችሁን ስትወዱ ነው ለሌላ መኖር የምትችሉት። ራሳችሁን ስትወዱ ራሳችሁን አጥሉትም። እኔ እግዚአብሔርን ጸጉሬ እንኳን ቀምሎ የማያውቀው ከእሱ ጋር ሆኜ ጸጉሬ ቀምሏል። የምሰራበት ብር አጥቼ ሰፈር ውስጥ የሚያዩን ሰዎች እስኪደነግጡ ድረስ። ግን ፈጣሪ ይመስገን አሁን በማንም እርዳታ ሳይሆን በፈጣሪ እርዳታ እዚህ ጋር ቆሜያለሁ። እየሰራው ነው። ቤተሰቦቼ ደስተኛ ናቸው። እያስተማርኩ ነው። አያቴን ቢያንስ መጦር እችላለሁ። እኔ የእሷ እናቴ የእሷ ብቸኛ ልጅ ነበረች እና እኔ ደግሞ ለእናቴ ልጅ ሆኜ አያቴ መርዳት መቻሌ በጣም ደስ ይለኛል። እና አቡዬ ይህንን ነገር የእውነት በጣም መተንፈስ እፈልጋለሁ። ጓደኛ የለኝም። አሁን እኔ ብዙ ከሰው ጋር አልቀራረብም። በጣም አንዳንዴ በጣም depression ያጠቃኛል ያለፈውን ነገር ሳስብ ምናምን ነገር እና ያ እግዚአብሔር ይመስገን እና ተመስገን ነው። ስለተነፈስኩ ደስ ብሎኛል። በጣም ነው የማመሰግነው ሁላችሁንም ስላዳመጣችሁኝ። የኔ ታሪክ ይሄ ነበር። አቡዬ አመሰግናለሁ በጣም።
አንቺ በጣም ጀግና ነሽ። ይህን ሁሉ ነገር በራስሽ በፈጣሪ እርዳታ ይህን ሁሉ መከራ መሰናክል አልፈሽ ዛሬ እዚህ ጋር ቆመሻል። ጎበዝ ጀግና። ሰው ሆኖ የማይፈተን የለም። ፈተናውን አልፈሿል። ይብላኝ ለሱ እንዳንቺ አይነት ልባም ጠንካራ ጀግና ሴት አጣ። በኋላ ነው የሚቆጨው። ጅብ ከሄደ ውሻ ጮኸ ይሆናል ነገሩ። ካጣሽ በኋላ አሁን YouTube ላይ ራሱ እያያችሁ ከሆነ ብዙ ሰዎች፣ ታዋቂ ሰዎች already ትዳራቸውን የኔ ሰው ካጡ በኋላ በጸጸት እያበዱ ነው፣ በጸጸት እያለቁ ነው። እጃችሁ ላይ እያሉ ሚስቶቻችሁን፣ ፍቅረኞቻችሁን እጃችሁ ላይ እያሉ ዋጋ ስጧቸው። ከእጃችሁ ከወጡ በኋላ ምንም ዋጋ የለም። አሁን ከአመታት በኋላ እሱ ይጸጸታል። እንዳንቺ አይነት ጠንካራ ጀግና ሴት ስላጣ ማለት ነው።
አቡዬ ላቋርጥሽና አንድ comment አይቼ ነው። አሁንስ ወደ እሱ እንደማትመለሽ ምን ያህል እርግጠኛ ነሽ የሚል comment አይቻለሁ። እና የሰው ልጅ አብሬ በምኖርበት ሰዓት ላይ በጣም ብዙ chance ኦችን ሰጥቼው ነበረ። በጣም ብዙ እድሎች ነበሩትኝ እና እኔ ደግሞ ምን አይነት ሴት ነኝ? የሆነ ነገሮችን አብሬ እያለሁ በጣም እታገሳለሁ፣ እየተናገርኩኝ እታገሳለሁ። በአንዴ አልወስንም ውሳኔ ላይ። አንዴ ግን ከወሰንኩኝ በኋላ በጣም በጣም ነው የምወስነው፣ በጣም ነው የምወስነው፣ በቃ በጣም ማለት ነው። እና እንኳን ሌላ ደረጃ አይደለም ልጄ በሱ እንኳን እንዲጠራ አልፈልግም። እና እንደዛ ድረስ ነው የሄድኩትኝ። የሚያገናኘን ነገር የለም። አሁንም አንተያይም። ምንም የሚያገናኘን ነገር የለም። ከልጄ ጋርም እንዳያገናኘን ቆርጫለሁ። ምክንያቱም ሰው ልጅ አንዴ ልጄ አይደለም እንደውም አባቴን ፈልጊ አባቱን ፈልጊለት ብሎ ነበር መጀመሪያ ስንለያይ ራሱ የነበረው ቃል እኔ በአባቴ እንድጠራው ያስወሰነኝ ማለት ነው። እና ያ ሁላ ነገር ነበረ። ፈጣሪ ይመስገን ማለት አንዳንድ ነገሮችን ማየት በጣም ትልቅ ነገር ነው። ያው ስህተቱን አለመድገም ነው እንጂ እኔ አሁን በህይወት የወሰንኩት ነገር ቢኖር አንደኛ ነገር ለልጄ የእንጀራ አባት መስጠትም አልፈልግም። ሌላ ህይወት ውስጥ መግባት አልፈልግም። እኔ 28 ዓመቴ ነው፣ 28 ዓመቴ ነው። ግን አሁን በቃ ያለኝ ዓላማ እህቶቼን ትልቅ ቦታ ማድረስና አያቴን መርዳት፣ ልጄን ማሳደግ ነው እንጂ የሆነ አሁንም ስለ ሌላ ነገር የማስብበት ምናምን፣ ምክንያቱም ድጋሚ ስህተት መደጋገም ጥሩ አይደለም። አሁንም ደግሞ ቸኩዬ ወይ የሆነ ነገር መጥቶ ለልጄ እንጀራ አባት ሰጥቼው ከዛ ጋርም እንደዚህ የሚፈጠር ከሆነ በልጆች ህይወት መጫወት ነው በራሴም ሳይሆን። እና እንደዚህ አይነት አላማ የለኝም አሁን ላይ። አውቃለሁ ማግባት እችላለሁ፣ መውለድ እችላለሁ። ድጋሚ 28 ዓመቴ ነው።
ግን የሚጠቅመኝ ነገር አሁን ምንድን ነው? የአያቴን ደስታ ማይ ቢያንስ በስተርጅና ሰዓት ላይ እሷን መጦር፣ ማስታመም፣ በጣም ብዙ ነገር አለ። እህቶቼን ደህና ነገር፣ ምክንያቱም አባትና እህትም የላቸውም፣ እነሱም ለእነሱ መኖር ነው ትልቁ ነገር ለእኔ አሁን ሀሳቤ። እና ይህንን share ማድረግ የፈለግኩበት በእርግጠኝነት የኔ ህይወት በጣም ታሪክ አለው፣ ማለት በጣም ያስተምራል። ጥሩ ነገር ሳይሆን አሁን ፍቅር ግንኙነት ውስጥ ያለች ሴት ምን ላይ እንዳለች ራሷን እንድታስብበት፣ በምን መንገድ እንደምትሄድ ራሷን ቆማ እንድታይበት፣ እኔ ይሄንን ባረግ ምን ሊከተልብኝ ይችላል የሚለውን ነገር እንድታስብ ነው። እና ፈጣሪ ይመስገን እና ሁላችሁንም በጣም ነው የማመሰግናችሁ። በጣም አመሰግናለሁ። አቡዬ በጣም ነው የማመሰግንሽ። ከመዳም ተደብቄ ነው የሚገርምሽ ነገር ያወራው። መዳም ታች ስለምትቀመጥ ለማውራት አይመችም ብዙ ጊዜ።
እኛም በጣም ነው የምናመሰግነው። እንደዚህ አይነት ጣፋጭ አነጋገርሽ በጣም ደስ ይላል። ጎበዝ ነሽ፣ አትሰለችም እና ጀግና ነሽ።
አመሰግናለሁ።
እና አሁንም ዋናው ነገር መሰልሽ ሀያትሽንም እየጦርሽ ልጅሽንም እያሳደግሽ ህይወትሽን መኖር እንዳትረሽ። አንቺም ኑሪ። ኢጃዛ ካለሽ ተዝናኚ፣ የምትወጂውን ነገር ልበሺ፣ የምትወጂውን ምግብ ገዝተሽ ብይ፣ ኑሪ። ምክንያቱም anytime ልንሞት እንችላለን። ህይወታችን ለሀያት፣ ለእናት፣ ለአባት፣ ለልጅ ብቻ አይደለም፣ ለእኛስ what about myself በይ። ለራስሽም ጊዜ ስጪ። እሺ፣ ለራስሽም የሚያስደስትሽን ነገር አድርጊ።
እሺ አቡዬ።
እንደገና ደግሞ ገንዘብ ያዥ፣ ጉልበት ያልቃል፣ ትደክሚያለሽ። ሁሌ አይደለም መስራት። ገንዘብ ያዢና ሀገርሽ ገብተሽ የሆነች ቢዝነስ ጀምሪ። እሺ ማሬ። ልጇ ማን ጋ ነው ለምትሉ ሀያቷ ጋ። እሺ ተረኛ አፍቃሪ።